የደላንታ ፋኖዎች በአሸባሪው የትግራይ ወራሪ ቡድን ላይ ከፍተኛ ኪሳራ ማድረሳቸውን ተናገሩ። የሽብር ቡድኑ መውጫና መግቢያችን እንዳያገኝ በማድረግና በመደምሰስ ከፍተኛ ሚና መጫወታቸውንም ገልጸዋል። ተመስገን ዳረጎት።
የደላንታ ፋኖዎች ጠላትን መግቢያ መውጫ በማሳጣት ታላቅ ገድል ፈጽመዋል። ጠላት ወደ ደላንታ ወረዳ ሲገባ የተለያዩ የአካባቢው ፋኖዎች ተማምለው ለአንድ ዓላማ ተሰለፉ። ጠላትንም በየጋራው በየሸንተረሩ ለመፋለም ቃል ገቡ። የመጀመሪያ ተጋድሏቸውንም ቅሳት ገብርኤል በተባለ ቦታ ጠላትን በመምታት ጀመሩ።
መስከረም 14 ቀን ቅሳት ገብርኤል ከሚባል ቦታ ላይ ስምንቱን ነው የገጠምናቸው። 300 ጁንታ አካባቢ ይሆናሉ። ከዚህ አካባቢ ተኩስ ስለነበረ በዛ በኩል ቆረጣ ገቡ ተባልን። የጄኔራል መሐመድ ተሰማ ጋር ተደዋውዬ በዛ ገባን። ጁንታ ደምስሰናል።
ከሀገር መከላከያ ሰራዊት ጋር በመቀናጀት ቁልፍ በሮችን በመዝጋት ጠላትን እርምጃ ሲወስዱ የከረሙት የደላንታ ፋኖዎችና ሌሎች አጎራባች አጋሮቻቸው በጥቅምት ወር መግቢያ የሀገር መከላከያ ሰራዊት ጉዞውን ወደ ተንታ ሲያደርግ አብረው በመጓዝ ከጠላት ጋር ሲፋለሙ ከረሙ። በጥቅምት ወር ደላንታ ወረዳ በጠላት ቁጥጥር ስር ብትሆንም ከተንታ ወደ ደላንታ በመመለስ ጠላትን ለመተናነቅ ወስነው ወደ ደላንታ ቆላማ አካባቢዎች ተመለሱ። አምስት ቀበሌዎችን በቁጥጥራቸው ስር በማድረግም የመንግስትና የግል ንብረቶች በጠላት እንዳይወሰዱ ማድረግም ቻሉ።
እኛ ወደ ኋላ መመለስ አንችልም። ከዚህ በኋላ ሀገራችን ለቀን አንሄድም። ሀገራችን በወራሪ ኃይል ወርቋል። ስለዚህ ተደራጅተን ሀገራችን መጠበቅ አለብን የሚል እሳቤ ላይ ደረስን።
የደላንታ ፋኖዎች ህዳር 24 የፈጸሙት ጀብድ ግን ልዩ ነው። ከደላንታ ቆላማ አካባቢዎች በመነሳት የወረዳውን ዋና ከተማ ወገል ጤናን በቁጥጥር ስር ለማድረግ አሰቡ። በምስራቅ አቅጣጫ በደሴ በኩል በድል እየገሰገሰ የሚገኘውን የሀገር መከላከያ ሰራዊት ለማገዝ በማሰብ የአሸባሪ ቡድኑን ከኋላው ከወገል ጤና በመቁረጥ መንገድ ለመዝጋት ከበረሃ ወደ ወገል ጤና ከተማ ጉዞ አደረጉ።
ወገል ጤና ላይ ከገባን በኋላ በፋኖ ቁጥጥር ስር ከዋልን በኋላ ከተማውን ውስጥን ጤና አካባቢ ሄደን መንገድ ልንቆርጥ ነበር። ከዛ በጎን ልከን ጉርቢት አካባቢ የኛ ኃይል ስለነበረ ጉርቢት ለነበረ ኃይል በፋኖ ተይዟልና ቦታውን ደርሳችሁ የቡድን መሳሪያ በመያዝ ሽፋን እንድሰጡን የኛ ፋኖ ይዞታል የሚል መልእክት ለመላክ ነበረ።
በጉዞ ላይ በነበሩበት ጊዜ ግን የአሸባሪው የትግራይ ወራሪ ቡድን ወደ አሁን ተገኝ ጦር እያዘዋወረ በነበረበት ወቅት ፀሐይ መውጫ በተባለ ቦታ ተገናኙ። ጠላትንም በሽምቅ ከባድ ጉዳት አደረሱበት።
ያ ሳይሆን ግን እዚች ቦታ ላይ ሆኜ እታች አቧራ እየቦነነ ነበረ። መኪና መጣ አልኳቸው ለሰራዊቱ። እቺ አካባቢ ላይ በመሆን እነሱ አላሰቡትም። እዚህ አካባቢ ወታደሬን ምሽግ አስይዣለሁ። ሶስት ልጆች በመምረጥ ቦምብ እንዲወረውሩ ነው ያደረኩት። እኔ ፋና ወጊ ሆኜ መጀመሪያ ከተሰዋውም ራሴ እሰዋለሁ ብዬ ቦምብ ወረወርኩ። ወሩሬም መኪና ውስጥ ነው መጀመሪያው ተሳቢ ላይ ነው ያረፈ። ከዛ በኋላ ቦምቡ እንደፈነዳ ከፊት ያለ መኪና ላይ የነበረ ሰራዊት አንድም አልወረደብንም። እውነታም ስለሆነ አካባቢውም ሕዝብ ምስክርነትን ስለሚሰጥ ከዛ መጨረሻ ላይ ሁለተኛ የተወረወረው ቦምብ በመኪናው ስር ነው ያረፈው። ከዛ መጨረሻ ላይ እዛው ላይ ተኩስ ነው የከፈትነው።
አቶ ሰፊው መህዲ በቀበሌያቸው በሚሊሻነት አገልግለዋል። የመንግስትን ጥሪ በመቀበልም ከኮረም እስከ ደላንታ ጠላትን ተፋልመዋል። በመካከል ልጃቸው ድንገት ሲሞት ለሀዘን በተቀመጡበት ወቅት ጠላት ጉዳት አድርሶባቸዋል።
ወደ ትግሉ ለመቀላቀል ፍላጎቱ እያለኝ የልጅን ጉዳይ መሸፈን ስለነበረብኝ 40 ቁርባን ለማውጣት ቆይቻለሁ ቤቴ። እዛ ላይ እያለሁ ግን ጁንታ ገብቶ መሳሪያንም ዘርፎኛል፣ እኔንም ቀጥቅጧል። የቤት ንብረቴም ሙሉ በሙሉ ነው ያወደመው። ከዛ ተነስቼ ወደ እና ያለው ነው የተቀላቀልኩት።
የደረሰባቸውን በደል ለመበቀልም ፋኖዎችን በመቀላቀል የተወሰደባቸውን መሳሪያ ጠላትን በመግደል በመማረክ መታጠቅ ችለዋል።
ኃይል አመራር ሁኜ ነው የቀጠልኩት። ከዛ መጨረሻ ላይ አደረጃጀት ስንፈጽም በምን አይነቱ ፍሬ እስከየት እናግኝ፣ መከላከያ ሰጥቷቸው የነበረው ፍሬ አልቆባቸው ነው ያገኘሁት። በውጊያ ጨርሰውት ነው ያገኘሁት። ጥይት ተተኳሽ ነገር አልቆባቸው ነው የተገኘው። ከየትም ሰብስበን የተቃጠለ መኪና እያደን ከየትም ሰብስበን ነው ወደ ውጊያ የገባን።
ጠላት ከወገል ጤና ወደ ጋሸና ሰራዊቱን ሲያጓጉዝ በደላንታ ፋኖዎች በተወሰደበት ጥቃት ከፍተኛ የጦር አመራሮች ተመትተዋል። ጋሸና ላለ ጦር ድጋፍ ሊያደርግ የነበረ ጠላት ኃይልም በደላንታ ፋኖዎች ተቆርጦ ለ3 ቀናት ከጉዞው አስተጓጉለውታል።